ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባየር ሙኒክ ሪያን ግራቨንበርች ከአያክስ በ25 ሚሊዮን ዩሮ እና በተጨማሪ ክፍያ ማስፈረሙን ይፋ አድርገዋል። ግራቨንበርግ በባየርን እስከ 2027 የሚያቆየውን ውል ነበረው የፈረመው። በውሉ ላይ አያክስ ከሱ ወደፊት ሽያጭ 70% የሚያገኝበት አንቀጽም ተካቷል። የሴኔጋል ብሔራዊ ቡድን ዋና አሰልጣኝ አሊዮ ሲሴ የ30 ዓመቱ የሊቨርፑል አጥቂ ሳዲዮ ማኔ የባቫሪያኑን ክለብ እንዲቀላቀል ምክሩን መለገሱ ተገለጸ። የመርሲሳይዶ ክለብ ኮንትራት ሊያበቃ የአንድ ዓመት ዕድሜ ብቻ ለቀረው ተጫዋቹ ከተጠናቀቀው የውድድር ዘመን የቡንደስሊጋ ባለክብር የቀረበለትን ሁለት የዝውውር ሂሳብ ዋጋ ውድቅ ማድረጉ ይታወቃል። ማኔ በ2016 ሳውዛምፕተን ቀዮቹን ከተቀላቀለ በኋላ በ196 የፕሪሚየር ሊግ ጨዋታ 90 ጎሎችን ከመረብ ማገናኘት የቻለ ሲሆን በ6 ዓመት የክለቡ ቆይታም ስድስት ዋንጫዎችን ማንሳት ችሏል። በእነዚህ ጊዜያት በሊጉ ከማኔ በላይ ጎል ማስቆጠር የቻለ ተጫዋች የሌስተር ሲቲው ጄሚ ቫርዲ 104 ሲሆን የቡድን አጋሩ መሐመድ ሳላህ 118 እና ቶተንሃም ሆትስፐር ሃሪ ኬን 134 ናቸው። የጀርመኑ ክለብ ባየር ሙኒክ ከሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ ጋር በግል ጥቅማ ጥቅሞች ረገድ ከስምምነት ላይ ለመድረስ መቃረባቸው ተገለጸ። ባየር ሙኒክ ከቀያዮቹ ጋር የሚያደርገውን ድርድር የቀጠለ ሲሆን የጀርመኑ ክለብ የተሻሻለ አዲስ የዝውውር ጥያቄ ለማቅረብ መዘጋጀታቸውም ተገልጿል። አርጀንቲናው የፓሪሴን ጀርሜን አሰልጣኝ ማውሪሲዮ ፖቼቲኖ ከፈረንሳይ ቱጃር ክለብ ጋር ለመለያየት መስማማቱ ተነገረ። የ50 ዓመቱ ጎልማሳ በሳምንቱ መጨረሻ ከክለቡ ኃላፊ ጋር ንግግር ካደረገ በኋላ የኮንትራቱ የመጨረሻ ዓመት ላፓራዚዎቹ እየመራ እንደማይቀጥል ተስማምቷል ተብለዋል። ዚነዲን ዚዳን፣ ክርስቲያን ጋቲዮ እና ጆዜ ሞሪኒዮ ፖቼቲኖ በፓርክ ደ ፕራንስ ሊተኩ የሚችሉ ስማቸው በሰፊው እየወጣ ያሉ ግለሰቦች ናቸው። ፓሪስ በተጠናቀቀው የውድድር ዘመን በሻምፒዮንስ ሊጉ ጥሎ ማለፍ 16ቱን በሪያል ማድሪድ በድምር ውጤት ተረቶ ከመድረኩ መሰናበቱን ተከትሎ የፖቼቲኖ ስንብት አይቀሬ መሆኑ በተደጋጋሚ ሲነገር መቆየቱ ይታወሳል። ዳርዊን ኑኔዝ ሊቨርፑልን ተቀላቅሏል። የመርሲሳይዶ ክለብ ሊቨርፑል ኡራጓዩን የፊት መስመር ተጫዋች ዳርዊን ኑኔዝ ከቤኔፊካ በ80 ሚሊዮን ዩሮ ማስፈረማቸውን አረጋግጠዋል። የ22 ዓመቱ የፊት መስመር ተጫዋች ዳርዊን ኑኔዝ እስከ 2028 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ውል ዛሬ የሕክምና ምርመራ ካጠናቀቀ በኋላ የሚፈርም ይሆናል። ከ2012 እስከ 2022 በአውሮፓ ስድስቱ ታላላቅ ሊጎች በተጫዋቾች ዝውውር ብዙ ገንዘብ ያወጡ ክለቦች ይህንን ይመስላል። አንደኛ ማንቸስተር ዩናይትድ 1.075 ቢሊዮን ዩሮ፣ ማንቸስተር ሲቲ 984 ሚሊዮን ዩሮ፣ ፒኤስጂ 941 ሚሊዮን ዩሮ፣ አራተኛ ባርሴሎና 650 ሚሊዮን ዩሮ፣ አምስተኛ አርሰናል ሲሆን 583 ሚሊዮን ዩሮ፣ ጁቬንቱስ 561 ሚሊዮን፣ ኤሲ ሚላን 432፣ ኤቨርተን 429፣ አስቶን ቪላ 424፣ ቼልሲ 413፣ ኢንተር ሚላን 385፣ ዌስትሃም 374 እና እንዲሁም ባየር ሙኒክ 363 ሚሊዮን ዩሮ አወጥተዋል። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ማርከስ ራሽፎርድ እና ጄደን ሳንቾ በዓለም ዋንጫ ላይ ስብስባቸው ውስጥ ላይካተቱ እንደሚችሉ ገልጸዋል። ጋሬት ሳውዝጌት እንዳሳወቁት ሁለቱ የማንቸስተር ዩናይትድ ተጫዋቾች ብቃታቸውን ካላሻሻሉ ለእንግሊዝ ብሔራዊ ቡድን ጥሪ እንደማይደረግላቸው ተናግረዋል። በጋሬት ሳውዝጌት የኔሽንስ ሊግ ስብስብ ውስጥ ከማንቸስተር ዩናይትድ ለሃሪ ማጓየር ብቻ ጥሪ እንደተደረገለትም ይታወሳል። የቀድሞ የአርሰናል አሰልጣኝ አርሴን ቬንገር የእጅ ውርወራ ከእግር ኳስ እንዲወጣ ለዓለም አቀፍ የእግር ኳስ ማህበር ቦርድ እቅዳቸው ማቅረባቸው ይታወሳል። የእግር ኳስ ሕጎች የሚያወጣው አካል የአርሰን ቬንገር እቅድ በመቀበል በቀጣይ በእቅዳቸው ዙሪያ ሙከራን ለማድረግ መዘጋጀታቸውም ተገልጿል። የአርሴን ቬንገር እቅድ የእጅ ውርወራ ከእግር ኳስ ወጥቶ ኳሱን በወጣ በ5 ሰከንድ ውስጥ ከእግር እንዲጀመር በማድረግ በእጅ ውርወራ ወቅት የሚፈጠር የሰዓት መግደል እንደሚቀንስም ተገልጿል። ማንቸስተር ዩናይትድ እና የተከላካይ ክፍሉ የዝውውር ሁኔታ።
ኤሪክ ቴንሃግ ክለቡን በዝውውር ለማጠናከር ከሚፈልጋቸው ተጫዋቾች ስም ዝርዝር ከቦርዱ ጋር ቀደም ብሎ ተወያይቷል። ቅድሚያ የሚሰጠው አማካኝ ማምጣት ቢሆንም ሌሎች ቦታዎች ላይ ተጫዋቹ ስም ተነስቷል። በክለቡ ዋነኛ አስፈላጊ ነው ባይባልለትም የመሀል ተከላካይ ቦታ ከታሰበባቸው ቦታዎች አንዱ ነው። ጁሊያን ቲምበር እና ፓው ቶሬስ ስማቸው የነሱ ተጫዋቾች ናቸው። ቲምበር በአሁኑ ሰዓት በአያክስ እና ዩናይትድ መሀል ያለውን ድርድር በመጠባበቅ ላይ ይገኛል። ከአያክስ ጋር ድርድሮች በመጨረሻ እርከን ላይ አይገኙም፣ ነገር ግን ንግግር እንዳለ ይታመናል። አያክስ ከ20 ዓመት ተከላካይ ከ45 እስከ 50 ሚሊዮን ዩሮ ይፈልጋል። ሌላኛው ተጠቃሽ ፓው ቶሬዝ የውል ማፍረሻ ከ55 እስከ 60 ሚሊዮን ዩሮ ነው። በድርድር ለመቀነስ ቪላሪያል ለድርድር ክፍት ሊሆኑ ይችላሉም ተብለዋል። ፓው ቶሬስ በቀጣይ የውድድር ዓመት በፕሪሚየር ሊግ ሊጫወት እንደሚችል ይታመናል። ምክንያቱም ተጫዋቹ ዝውውሩን ይፈልገዋል። ፓዎም ሆነ ቲምበር ወደ ዩናይትድ ቢዘዋወሩ ደስተኞች ናቸው። አሁን ላይ ያለው የዩናይትድና የተከላካይ መስመር ዝውውር ሁኔታ ይህንን ይመስላል። ብራዚላዊ የመስመር ተከላካይ ማርሴሎ ከሪያል ማድሪድ ጋር መለያየቱን ተከትሎ በሳንቲያጎ በርናባው በተዘጋጀለት የሽኝት ዝግጅት ላይ በእንባ ታጅቦ ተከታዩን አስተያየት ሰጥቷል። ይሄ ስንብት አይደለም፣ ምክንያቱም እኔ ከሪያል ማድሪድ ውጪ መኖር የምችል አይመስለኝም። ራውል አምበል ስለሆንክና ለእኔ ምሳሌ ስለነበርክ ምስጋና ማቅረብ እፈልጋለሁ ብዬ ባላውቅም ግን እሱ አርአያዬ ነበር። በዓለማችን ትልቅ ክለብ ውስጥ ተጫውቻለሁ። ከእኔ ጋር የተጫወቱ ተጫዋቾችን፣ አሰልጣኞች፣ ክለቡና ከኔ ጋር አብሮ የሰሩት ሁሉ አመሰግናለሁ ሲልም ተደምጧል። የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬስ ስለ ማርሴሎ ሲናገሩ ሪያል ማድሪድ ሁል ጊዜ ቤትህ ነው። ላደረግከው ነገር ሁሉ እናመሰግናለን። ውድ ማርሴሎ፣ ደጋፊዎቻችን ልብ ውስጥ ተቀምጠሃል፣ እንኮራብሃለን። ውድ ማርሴሎ፣ ሪያል ማድሪድን የተቀላቀልከው በ18 ዓመት ነበር። ከክለቡ ጋር 25 ዋንጫዎችን፣ 564 ጨዋታዎችና 38 ግቦችን በማስቆጠር ህልምህን አሳክተሃል። ስምህን ከትላልቅ ተጫዋቾች ተርታ አሰልፈዋል። ውድ ማርሴሎ፣ አንተ በሪያል ማድሪድ እና በእግር ኳስ ታሪክ ውስጥ ምርጡ የግራ መስመር ተከላካይ ነህ ሲሉም ተደምጠዋል። የምዕራብ ለንደኑ ክለብ ቼልሲ የስኮትላንዳዊን አማካኝ ቢሊ ግሊሞርን ኮንትራት እስከ 2024 የውድድር ዓመት መጨረሻ ድረስ ማራዘማቸው ተገልጿል። በተጠናቀቀው የውድድር ዘመን በኖርዊች ሲቲ ቆይታ ያደረገው ቢሊ ግሊሞር ኮንትራት ላይ የተካተተው አንቀጽ በመጠቀም ቼልሲ የተጫዋቹን ኮንትራት ማራዘማቸውም ተገልጿል። ጣሊያናዊ የመሀል ተከላካይ ጆርጂኒዮ ኪሊኒ ከጁቬንቱስ ጋር ከተለያየ በኋላ በነጻ ዝውውር የአሜሪካ ሜጀር ሊግ ሶከር ተሳታፊ ክለብ የሆነውን ሎስ አንጀለስን ተቀላቅሏል። የ37 ዓመቱ የመሀል ተከላካይ ከ16 ዓመታት ቆይታ በኋላ ከጁቬንቱስ ጋር በመለያየት ለአሜሪካው ክለብ ሎስ አንጀለስ ፊርማውን ማኖሩም ተዘግቧል። የሰሜን ለንደኑ ክለብ አርሰናል በጀርመናዊ ግብ ጠባቂ በርንድ ሌኖ ከመድፈኞቹ ጋር ሊለያይ እንደሚችል ወኪሉ በሰጠው አስተያየት ጠቁመዋል። የበርንድ ሌኖ ወኪል ሲናገር ፉላም ጀርመናዊን ግብ ጠባቂ በርንድ ሌኖን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ ሲሉም ተደምጠዋል። የስፔን ላሊጋ ፕሬዚዳንት ሃቪየር ቴባስ በማንቸስተር ሲቲ ላይ ባሳለፈው ሳምንት በገንዘብ አወጣጥ ዙሪያ ምርመራ እንዳደረገባቸው ቅሬታ ማቅረባቸው ይታወሳል። ሃቪየር ቴባስ ፒኤስጂ የኪሊያን ምባፔ ኮንትራት ካራዘመ በኋላ እንደ ሱፐር ሊግ አደገኛ ናቸው በማለት በፈረንሳዩ ክለብ የገንዘብ አወጣጥ ዙሪያ በዚህ ሳምንት ለአውሮፓ እግር ኳስ ማህበር ቅሬታቸውን እንደሚያቀርቡ ገልጸዋል። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተና የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ዋሊያዎቹ ከማላዊና ግብጽ ጋር ካደረጉት ጨዋታ በኋላ ጋዜጣዊ መግለጫ ሰጥተዋል። ከእነሱ ሀሳቦች መካከል የማላዊ እግር ኳስ ፌዴሬሽንና ሕዝቡን በማላዊ ስንጫወት ላሳዩት ድጋፍ ማመስገን እንፈልጋለን። በማላዊ ከግብጽ ጋር በነበረን ጨዋታ ከማስታወቂያ ሰሌዳዎች 55,000 ዶላር ገቢ ያገኘን ሲሆን ከስታዲየሙ መግቢያ ትኬት 54,000 ዶላር ገቢ አግኝተናል። የኢትዮጵያ እግር ኳስ ፌዴሬሽን ከጨዋታው የተጣራ 5240 ዶላር ገቢ አግኝቷልም ተብለዋል። ከግብጽ ጋር ያደረግነው ጨዋታ በኢትዮጵያ ብናካሄድ ተጨማሪ ገቢ የምናገኝበት እድል ነበረን። በመስከረም ላይ ለምናደርጋቸው የማጣሪያ ጨዋታ አዲስ አበባ ስታዲየምን በማዘጋጀት ላይ እንገኛለን። የባህር ዳር ስታዲየም ብዙ መስተካከል ያለባቸው ነገሮች ይቀሩታል። የማላዊ እግር ኳስ ፌዴሬሽን በቀጣይ በሜዳችን መጫወት ካልቻለ በማላዊ መጫወት እንደምንችል ገልጸውልናልና ነገር ግን በቀጣይ በሜዳችን ጨዋታ ማድረግ ካልቻለን ጨዋታ የምናደርግበት ስፍራ አልወሰንም። ከግብጽ ጋር ባደረግነው ጨዋታ ላይ የሚቆጨን ነገር ባይኖር ከማላዊ ጋር ያደረግነው ጨዋታ ነጥብ ተጋርተን መውጣታችን እንችል ነበረ።
በቀጣይ ከመንግስት በፋይናንስ ረገድ ድጋፍ እንደሚደረግልን እንጠብቃለን። አቅማችን እየተሟጠጠ ይገኛል። በአሁኑ ጊዜ በጥሩ የገንዘብ አቋም ላይ አንገኝም። ከግብጽ ጋር ባደረግነው ጨዋታ ፈርዖኖቹ በዛ ደረጃ እንበልጣለን ብዬ አላሰብኩም ነበር። የግብጽ መሸነፍ ያላንጨረጨረው የግብጽ ሚዲያ የለም። የጀርመኑ ክለብ ባየር ሙኒክ የ20 ዓመቱን ሆላንዳዊ አማካኝ ራያን ግራቨንበርች ከአያክስ በ21 ሚሊዮን ፓውንድ ማስፈረማቸውን አረጋግጠዋል። ሆላንዳዊ አማካኝ ራያን ግራቨንበርች በጀርመኑ ክለብ ባየር ሙኒክ እስከ 2027 የውድድር ዓመት መጨረሻ ድረስ የሚያቆየውን ኮንትራት ውል መፈራረሙ ተዘግቧል። የዓለም አቀፍ እግር ኳስ ማህበር ቦርድ የአምስት ተጫዋቾች ቅያሪ በእግር ኳስ ውስጥ በቋሚነት እንዲተገበር የሚደረገውን ሕግ ማጽደቁን አስታወቀ። በአምስት ተጫዋቾች ቅያሬ በእግር ኳስ ውስጥ ተግባራዊ የተደገፈ ሲሆን በተጠባባቂ ወንበር ላይ አንድ ቡድን ከ12 እስከ 15 ተቀያሪ ተጫዋች መያዝ እንደሚችልም ተገልጿል። ሰን ሁንግሚን የበርቤሪ የብራንድ አምባሳደር ሆነዋል። የሰሜን ለንደኑ ክለብ ቶተናም ደቡብ ኮሪያው የፊት መስመር ተጫዋች ሰን ሁንግሚን በርቤሪ የተሰኘው የውድድር ፋሽን አልባሳት አምራች ተቋም ብራንድ አምባሳደር ሆኖ ተሾመ። በርቤሪ የተሰኘው የውድ ፋሽን አልባሳት አምራች ተቋም መቀመጫውን በእንግሊዝ ርዕሰ መዲና ለንደን ያደረገ ሲሆን ዓመታዊ ከ2 ቢሊዮን ፓውንድ በላይ ገቢ እንዳለውም ተዘግቧል። የሪያል ማድሪዱ አዲሱ ፈራሚ ፈረንሳዊ አማካኝ ኦሬሊየን ቹዋሜኒ ዛሬ ወደ ስፔን ርዕሰ መዲና ማድሪድ በማቅናት አዲሱ የሎስ ብላንኮቹ ተጫዋች በመሆኑ ይተዋወቃል። ኦሬሊየን ቹዋሜኒ በይፋ ነገ ለሪያል ማድሪድ ፊርማውን የሚያኖር ሲሆን ሳንቲያጎ በርናባው በግንባታ ላይ በመሆን ደጋፊዎቹ ለተጫዋቹ አቀባበል እንደማያደርጉለትም ተገልጿል። ኤሪክ ቴን ሃግ ከማንቸስተር ዩናይትድ ቦርድ ኃላፊ ጋር በሚነጋገርበት ወቅት ስለ ዳርዊን ኑኔዝ አንስቶ ነበር። ተጫዋቹ እንዲያስፈርሙለት ነግሯቸው ነበር። ነገር ግን ኤሪክ ቴን ሃግ ዩናይትዶች ዳርዊን ማስፈረም ባለመቻላቸው ያልተናደደ ሲሆን እንዲያውም ለሱ 100 ሚሊዮን ዩሮ ማውጣት ክለቡን ለማስፈረም ካቀዳቸው ተጫዋቾች አንጻር የክለቡን ስትራቴጂ የሚጎዳ እንደሆነ ያምናል። ዩናይትዶች ዳርዊን ኑኔዝ ለማስፈረም የተቻላቸውን አድርገዋል። ከወኪሉም ጋር እስከ አርብ ድረስ ግንኙነት ነበራቸው። ነገር ግን ቢበዛ ተጫዋቹ ለማውጣት ያቀዱት 70 ሚሊዮን ዩሮ እንጂ 100 ሚሊዮን አልነበረምም ተብለዋል። ዛሬ ብዙዎቻችሁ ስለ ሜሰን ግሪንውድ በብዛት ጥያቄ ስታነሱ ነበር። እናም ሁኔታዎችን ግልጽ ለማድረግ ያህል ለ pre-season ጨዋታ ተጫዋቹ ወደ ማንቸስተር ዩናይትድ squad ይመለሳል የሚለው ወሬ ከምንም የተነሳ እንደሆነ አይታወቅም። ከማንቸስተር ዩናይትድ ለክለቡ ቅርበት ካላቸውና ከራሱ ከተጫዋቾች ጭምር ስለ ጉዳዩ ምንም እየተባለ ነገር የለም። የሚታወቀው ነገር ቢኖር በሰኔ ወር አጋማሽ ላይ የፍርድ ሂደቱ እንደሚሰጥ ነው። በፍርድ ውሳኔ ጥፋተኛ ሆኖ ካልተገኘ በቀጥታ ቡድኑ የሚቀላቀል ይሆናል። ቴንሃግ ቢሆን ተጫዋቹ በቡድኑ ውስጥ ቢኖር ደስተኛ እንደሚሆን መናገሩ ይታወሳል። ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነት በኦልትራፎርድ የሚደረገውን የመጀመሪያ ጨዋታ ታውቋል። ይኸውም ከስፔኑ ክለብ ራዮ ቫልካኖ ጋር በ July 31 የሚከናወነው የአቋም መፈተሻ ጨዋታ ነው። ከአትሌቲኮ ማድሪድ ጋር በኖርዌይ ኦስሎ ከምናደርገው ጨዋታ ማግስት ነውም ሲሉ ተናግረዋል። በ2 ቀን ውስጥ ሁለት ጨዋታ፣ ለዛውም ለተለያዩ ሁለት ሀገራት ማለት ነው። ሁለት ለሁለት ተከፍሎ ወይስ ለሌላ መንገድ ስለሚለው ጉዳይ ለጊዜው የተሰጠ ማብራሪያ የለም ተብለዋል። ማንቸስተር ዩናይትዶች በአንቶኒ ላይ ትልቅ ፍላጎት አላቸው። በተጨማሪም ኤሪክ ቴንሃግ በደንብ ያውቃል። ነገር ግን አሁን ላይ ምንም የቀረበ ይፋዊ ጥያቄ የለም። የውሰት ውይይቶች ብቻ ናቸው። ኤመርሰን ሳንቶስ የአንቶኒ ወንድም ስለ ማንቸስተር ዩናይትድ ምንም አይነት ቃለ መጠይቅ አላደረገም። እሱ ይሄዳል አለ የተባለው የውሸት ዜና ነው። በዩናይትድ ቤት ኤሪክ ቴንሃግ አሰልጣኝ ከመሆኑ በፊት ጀምሮ የማንቸስተር ዩናይትድ ስካውቶች የአንቶኒን ይከታተሉ ነበር። አያክስ ይፋዊ ጥያቄ እየጠበቁ የሚገኙ ሲሆን እስካሁን ግን የቀረበ ነገር የለም። ተጫዋቹ በኤሪክ ቴንሃግ እጅጉኑ አድናቆት የተቸረው ሲሆን በውስጡም በኩል ስለ እሱ በክለብ ውስጥ ውይይት ተደርጎበታልም ተብለዋል። በማንቸስተር ዩናይትድ ዝውውር ጉዳይ ላይ ያለው ሁኔታ አልተለወጠም። አሁንም ትኩረት የሚሰጡ አማካኝ ማስፈረም ነው። ነገር ግን የመሀል ተከላካይ ማስፈረም አሁንም እንደሚቻል ይታመናል። በአሁኑ የዝውውር መስኮት አንዱ ግልጹ ነገር ማንቸስተር ዩናይትድ ለዝውውር የተጋነነ ገንዘብ አያወጡም። ጥሩ የሚባል ተመጣጣኝ የዝውውር ገንዘብ ሊያቀርቡ ይችላሉ። የተጋነነ የዝውውር ግን በፍጹም አያወጡምም ተብለዋል። ስለ ዲዮንግ ያለው ሁኔታ አሁን ላይ ያው ነው። ልጁ በዝምታ ሆኖ በባርሴሎና በኩል የሚመጣውን ጊዜ እየተጠባበቀ ይገኛል። የካታላኑ ክለብ ከደቹ አማካኝ እስከ 85 ዩሮ ይፈልጋል። የክለቡ የመጀመሪያ ፍላጎት ግልጽ ነው፣ ዲዮንግ ነው። የተከላካይ አማካኝ የማስፈረም ሁኔታ የሚወሰነው በሁኔታዎችና በሚፈልገው የተከላካይ አማካኝ ዋጋ ላይ ነው። ፖርቹጋላዊ የወልቭስ አማካኝ ሩበን ኔቬስ ዩናይትድ ከሚፈልጋቸው ተጫዋቾች ዝርዝር ውስጥ እንዳለና በክለቡ የሚደነቅ ተጫዋች መሆኑን ግልጽ ነው። ነገር ግን ወልቭስ ከልጁ 100 ሚሊዮን ዩሮ ይፈልጋል። ያ ደግሞ ቀደም ብሎ እንዳልኳችሁ ዩናይትድ እንዲህ አይነቱን የተጋነነ የዝውውር ሂሳብ ፈጽሞ በዚህ ክረምት አያወጣም። ዩናይትድ እና የአማካኝ ስፍራ ተጫዋቾች የዝውውር ሁኔታ ይህንን ይመስላል። የሴሪያው ክለብ ጁቬንቱስ የቀድሞ አማካኝና ከማንቸስተር ዩናይትድ ጋር ኮንትራት ሙሉን መጠናቀቁን ተከትሎ ከክለቡ ጋር የተለያየው ፈረንሳዊ የዓለም ዋንጫ አሸናፊ ፖል ፖግባ በድጋሚ የሚያስፈርም ተስማምቷል ተባለ። አሮጊቷ ለ29 ዓመቱ ተጫዋች የ4 ዓመት ኮንትራት ውል ለማቅረብ ተዘጋጅታለችም ተብለዋል። ከማንቸስተር ዩናይትድ ጋር የተለያየው ኒማንያ ማቲች የጤና ምርመራ ለማድረግ ሮማ ደርሷል። ማቲች በ1 ዓመት ውል ሲሆን የሮማን የሚቀላቀለው ለተጨማሪ አንድ ዓመት ማራዘም የሚችልበትን አማራጭ በውሉ ላይ ተቀምጧል። ማርኮስ አሎንሶ በክረምቱ ክለቡን የመልቀቅ እድል እንዳለው በድጋሚ ለቼልሲ አረጋግጧል። ባርሴሎና ከማርኮስ ጋር በግላዊ ውል ላይ ከወዲሁ ስምምነት ላይ ደርሷል እና የመጨረሻውን ዋጋ በመጠባበቅ ላይ ይገኛል። የ sporting director ጆን ሙርቶፍ ከባርሴሎና አቻው ጋር እየተነጋገረ ነው። ማንቸስተር ዩናይትድ ከሌሎቹ የአማካኝ ክፍል ኢላማዎች ጋር የመግቢያ ግንኙነት ማድረጉም ቀጥለዋል። ማንቸስተር ዩናይትድ ከባርሴሎና ጋር የፍሬንክ ዲዮንግን የዝውውር ለመጨረስ ድርድር ጀምረዋል። ነገር ግን በአሁኑ ሰዓት ሁለት ክለቦች በግምገማ ላይ ልዩነት አላቸው። ማንቸስተር ዩናይትድ በቻምፒዮንስ ሊግ ባይሳተፍም ፍሬንክ ዲዮንግ አሁን ወደ ኦልድትራፎርድ ለመሄድና ከኤሪክ ቴን ሃግ ጋር ለመገናኘት ዝግጁ ነው። ሊቨርፑል ዳርዊን ኑኔዝ ሲያስፈርም የክረምቱ የዝውውር መስኮት እየተፋፋመ ነው። የየርገን ክሎፕ ቡድን ፋቢዮ ካርቫልዮን ከፉልሃም ማስፈረሙን አጠናቋል እና ኑኔዝ እና የአምበል ካልቪን ራምሴን በበሩ ሊገኙ እንደሚችሉ ተስፋ ያደርጋል። ከቅርብ ዓመታት ወዲህ ብዙ ጊዜ እንደሚታየው፣ ነገር ግን ቀዮቹ በተጫዋቹ ሽያጭ ማካካስ እንዳልቻሉ ድረስ በሚሊዮኖቹ የሚቆጠሩ ፓውንድ የዝውውር ክፍያዎች አያወጡም። ይህ አዝማሚያ በዚህ ክረምት የሚቀጥል ይመስላል። ይህ የክረምት የዝውውር መስኮት በሊቨርፑል ብቻ ስራ እንደሚበዛበት ይጠበቃል። የየርገን ክሎፕ አዲሱ የውድድር ዘመን በፊት ቡድናቸውን ለማደስ በሚፈልጉበት ወቅት አማራጭ መገምገም ቀጥለዋል። በርካታ ተጫዋቾች አንፊልድ ሊደርሱ ነው። እንዲሁም አንዳንድ መነሻዎች አሉ። ግን አዲሱ ዘመቻ ሲጀመር ቡድኑ እንዴት ይታያል? ክሎፕ እና ተባባሪዎቹ ለቀጣይ የውድድር ዘመን አብረው ሊሰሩ የሚችሉ ቡድን እንመለከታለን። ስለዚህ የማኔና ታኩሚ ሚናሚኖ ሽያጭ ለኑኔዝ ያስፈረሙትና ካፒታልን ያካትታልም ተብለዋል። አንዳንድ የሲቲ ደጋፊዎች ኑኔዝ የሃላንድ ጫማ ላይ ራሱ አይደርስም፣ ሃላንድ ቢደክመውም እያሉ ይገኛሉ። ሃላንድ በእርግጥ አሪፍ ተጫዋች ነው፣ ፈጣንም ነው። ኑኔዝ ሲጫወት አላየነውም። ሃላንድ ነበር ሲባል የነበረው። ኑኔዝ በአውሮፓ ካሉት ትልልቅ ቡድኖች ላይ ጎል አስቆጥረዋል። ሊቨርፑል ላይም በሜዳው ከሜዳው ውጪ ባርሳ ላይ። እናም እመኑኝ ክሎፕ የልጁን ብቃት ባያይ ይሄ ሁሉ ብር ቢወጣ ይመስላችኋል? አስታውሱ፣ ቫንዳይክ እና አሊሰን ሪከርድ በሰበረ፣ ወደ ሊቬ ተዘዋወረ፣ የት እንደደረሱ። ኑኔዝም ዓለም ላይ ካሉ ምርጥ አጥቂ ይሆናልም እየተባለ ይገኛል። በርንማውዝ ለኔት ፊሊፕስ 2022 እስከ 2023 የውድድር ዘመን በውሰት ለመውሰድ ለሊቨርፑል አቅርበዋል። ነገር ግን ሊቨርፑል ዝውውሩን በቋሚ እንዲሆን ይፈልጋል። የሊቨርፑል እቅድ በመጀመሪያ በዚህ ክረምት እንዲለቅ ለመፍቀድ ነበር። ነገር ግን በርንማውዝ አዲስ የረጅም ጊዜ ውል ከፈረመ በኋላ ኔት ለማቆየት ይፈልጋል። ፊሊፕስ የረጅም ጊዜ ጆኤል ማቲፕን ተተኪ እንደሆነም ክሎፕ ያምናል። ከቸልሲ ጋር ስሙ በስፋት ሲያያዝ ስለሚገኘው ጁሊየስ ኮንዴ በ2021/22 ያስመዘገባቸው ቁጥሮች ልንገራችሁ። 32 ጨዋታዎችና 31 በቋሚ ጀምረዋል። ሁለት ቢጫ፣ ሁለት ቀይ ካርድም አግኝተዋል። የተሳኩ ኳሶች የማቀበል ስኬት 90% ሲሆን በጨዋታው በአማካኝ የመሬት ኳሶች የማሸነፍ ስኬት 2.8፣ በጨዋታ አማካኝ የአየር ኳሶች የማሸነፍ ስኬት 2.3፣ በጨዋታ በአማካኝ የሚወርደው የተሳካ tackle 1.2፣ በጨዋታ አማካኝ ከራሱ ግብ ክልል የሚያጸዳቸው ኳሶች 3.2፣ የተቃራኒ ቡድን ተጫዋች ሙከራ እንዲያደርጉበት የተሳካው ስህተት በሁሉም ጨዋታዎች 2፣ የተቃራኒ ቡድን ተጫዋች ጎል እንዲያገቡበት የተሳካው ስህተት 0፣ ወደ ፔናልቲ የሚያመራ ስህተት 0። ኩንዴ በተጠናቀቀው የውድድር ዓመት ከሩዲገር እና ከቲያጎ ሲልቫ በላይ የአየር ላይና የመሬት ኳሶችን ማሸነፍ ችሏል። ኩንዴ የተሳኩ ኳሶች በማቀበል ከቼልሲ ተጫዋቾች የሚበልጠውን በቲያጎ ሲልቫ ብቻ ነው። ሩዲገር ከኩንዴ ቲያጎ ሲልቫ ጋር ሲነጻጸር ብዙ ኳሶችን ተታሎ ታልፏልም ተብለዋል።
ጆን ኦቢ ሚካኤል ከማን ዩናይትድ ይልቅ ቼልሲን ለምን እንደመረጠ ሲጠየቅ ሞሪኒዮ ነበራቸው፣ አብራሂሞቪች ነበራቸው እና ቸልሲ ለኔ በጣም አስደሳች ሆኖ ቦታውን ተሰማኝ። በህይወቴ ውስጥ ካሉ ምርጥ ውሳኔ አንዱ ቸልሲን ለመቀላቀል የወሰንኩበት ውሳኔ ነው። በቸልሲ ቆይታ ተደስቻለሁ። ለረጅም ጊዜ ቆይቻለሁ እናም ሁሉንም ነገር ማሸነፍ ችያለሁ ሲል ተናገረ። ሰላም፣ ለሰዓቱ ያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።